የርዕደ መሬት አደጋ በተከሰተባቸው አካባቢዎች የሰብአዊ ድጋፍ ስራዎች እየተከናወኑ እንደሚገኙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ የስፔስ ሳይንስና አስትሮኖሚ ኢንስቲትዩት በዛሬው ዕለት ጉብኝት ማድረጋቸውን ገልጸው በተቋሙ ከርዕደ መሬት ጋር በተገናኘ አበረታች የሳይንሳዊ ምርምር ስራዎችን ተመልክተናል ብለዋል። የአደጋ ስጋት ስራ አመራር ምክር ቤት ባስቀመጠው አቅጣጫ መሰረት የሰብአዊ ድጋፍ ተግባራት እየተከናወኑ እንደሚገኙም ገልጸዋል። በኢራን ፓርላማ አፈጉባኤ የተመራ የልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገባ። የልዑካን ቡድኑ በሕዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎና በውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ አቀባበል የተደረገለት ሲሆን ልዑካኑ በቆይታቸው ከመንግስት የስራ ኃላፊዎች ጋር እንደሚመክሩ ተገልጿል። የውጭ ጉዳይ ሚኒስትሩ ስም ተጠቅሶ በማህበራዊ ሚዲያ እየተዘዋወረ የሚገኘው ደብዳቤ ሐሰተኛ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። በካናዳ የስራና ትምህርት ዕድል ለማመቻቸት በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ሕጋዊ ውክልና የተሰጣቸው በማስመሰል ሕገወጥ ደብዳቤዎችን እያሰራጩ ያሉ አካላት መኖራቸውን ሚኒስቴሩ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በክልሉ በነበረው ችግር ምክንያት ተቀዛቅዞ የቆየው የኢኮኖሚ እንቅስቃሴ እንዲነቃቃ የኢትዮጵያ ንግድ ባንክ ያደረገውን አስተዋጽኦ አደነቁ።